Hi፣ እንዴት ናችሁ? ሰላም ናችሁ? አይ እንኳን አደረሳችሁ ለ2011 አዲስ አመት፣ መልካም በዓል ይሁንላችሁ። ዛሬ ተመልሼ መጥቻለሁ። በለየት ባለ ነው፣ በዶሮ አሰራር nugget እንዴት እንደምንሰራ በቀላሉ ነው የምናየው አብረን። ያው እንግዲህ አብረን እንስራ። ለዛ የሚያስፈልገን ነገር እዚህ ጋር ፍርኖ ዱቄት ያስፈልገናል። እዚህ ጋር ሁለት እንቁላል አለ። እዚህ ጋር በርበሬ ወስጃለሁ፣ በጣም ትንሽ፣ ያው spice ትንሽ እንዲያቃጥል ስለምፈልግ። እዚህ ጋር black pepper አለ፣ ጨውና ትንሽ ኪሪ ያስገባለሁ። እዚህ ጋር የተፈጨ ዳቦ፣ ደረቅ ዳቦ ነው እዚህ ጋር የምታዩት፣ እና የዶሮ የደረቱን part ወስጃለሁ። እዚህ ጋር በሁለት አይነት መልኩ ነው የምንሰራው አብረናልና ዳቦ፣ toast ዳቦ ስፖንጅ ነው። እዚህ ጋር ወተት አንድ ኩባያ፣ ያው ግማሽ፣ ሙሉን አልጠቀመውም። አሁን እንሄዳለን ወደ አሰራሩ ማለት ነው። መጀመሪያ ወተቱን እዚህ ጋር ዳቦ ላይ አድርጌ እንደዚህ ፍስስ አደርግበትና እተወዋለሁ ማለት ነው። ወደ ጎን አድርጌ አስቀምጠዋለሁ። ቀጣይ እዚህ ጋር ዶሯችንን ይሄኛውን እንፈጨዋለን። በሎሚ በደንብ አጥቤ ነው ያዘጋጀሁት። ይኸውላችሁ እንደዚህ ከፈጨነው በኋላ እንትን አዘጋጅቻለሁ ማለት ዝንጅብል እና ነጭ ሽንኩርት እንደዚህ ያለኝ እጨምርበታለሁ አንድ ማንኪያ ያህል፣ በጣም ቆንጆ ያደርገዋል። አሁን ደግሞ black pepper ኡንም ኪሪንም ጨውና በርበሬውን አንድ ላይ አድርጌ እዚህ ጋር ለማዋሃድ በጣም simple ይሆንልኛል። አብሬ አደርገዋለሁ። በእጃችንም ማሸት እንችላለን አብኩተን ካወጣን በኋላ። ይኸውላችሁ ፈጭቼዋለሁ። ይሄን ይመስላል። በደንብ ድቅቅ ብሏል። ድቅቅ አድርጌ ነው የፈጨሁት። አሁን ወደ ሳህን ላይ ገለብጥና ቅድም በወተት የነከርኩትን ዳቦ አረግበታለሁ ማለት ነው። ከፈለጋችሁ ባዶውንም እንዲህ ማድረግ መጠቀም ትችላላችሁ። ግዴታ አይደለም ዳቦ ማድረግ። እንዲህ ካረግን በኋላ እዚህ ጋር የዳቦውን እንዲህ እርሷል በደንብ፣ እንዲህ በእጃችን በደንብ ካሸነው በኋላ እንገለብጥና አብረን እናዋህደዋለን ማለት ነው። ይኸውላችሁ እንደዚህ ካረግን በኋላ የምንፈልገውን መጠን ያህል እየወሰድን እንዲህ በእጃችን እንደዚህ እጃችን ዘይት በማስነካት እናስተካክላለን ማለት ነው። በምንፈልገው size ክብም ሊሆን ይችላል። በምንፈልገው እንትን እንደዚህ ካረግን በኋላ ከዛ በኋላ እዚህ ጋር ዱቄት አለኝ። መጀመሪያ ዱቄቴ ላይ በዱቄት እንደዚህ ካስነካሁት በኋላ እዚህ ጋር እንቁላላችንን ከመታን በኋላ መጀመሪያ ፍርኖ ዱቄት ላይ፣ ዱቄታችን ላይ የስንዴውም ዱቄት ሊሆን ይችላል፣ የምንፈልገውን ነው ማድረግ ያለብን። ከዛ ወደ እዚህኛው እንቁላል ውስጥ ከተዋለው። እንደዚህ እጄን ታጥቤያለሁ፣ ንጹህ ነው። ከዛ በኋላ ቀጣይ ደግሞ የዳቦ ዱቄቱ ላይ አደርገዋለሁ ማለት ነው። ከዛ ወደ ሳህን ላይ እንደዚህ እናስቀምጣለን። ይኸውላችሁ እንደዚህ አድርጌ ጨርሻለሁ። የመጀመሪያውን part በእንቁላልና በፍርኖ ዱቄት እንደውም በዳቦ ዱቄት ላይ፣ በዳቦ ዱቄት ማለት የደረቀውን ዳቦ ፈጭተን መጠቀም እንችላለን። ሱቅም የሚሸጥ አለ። በሱ ላይ አድብል ብዬ ጨርሻለሁ፣ አዘጋጅቼዋለሁ። ዘይቱ እዚህ ጋር እየፈላ ነው። በብረት ድስት ማድረግ እንችላለን። ግዴታ እንደዚህ መሆን የለበትም። ካለን መልካም፣ ከሌለን ብረት ድስት ውስጥ አድርገን ዘይት መጠቀም መጥበስ እንችላለን ማለት ነው። አሁን ይሄን ይመስሏል። አሁን ዘይቱ ፈልቷል። ወደ እንትን ውስጥ እንጠብሰዋለን ማለት ነው። ያኛው እሳት ላይ እስከሚበስልልን ድረስ ደግሞ እዚህ ጋር wings የከተፍኩት አለ በረጃጅሙ። እዚህ ጋር ትንሽ በርበሬ አደርጋለሁ። መጀመሪያ ሎሚ አድርጌበታለሁ በደንብ። ከዛ በኋላ ነጭ ሽንኩርት አደርጋለሁ። የተፈጨ ዝንጅብልና ነጭ ሽንኩርት አንድ ላይ እንደዚህ ያህል አደርግበታለሁ። ጣዕሙ ቆንጆ ያደርግልናል። ቀጣይ black pepper አደርግበታለሁ። ከዛ ጨው በመጠኑ ትንሽ ከበሰለ በኋላም ጨው ማድረግ እንችላለን፣ ትንሽ አይበዛ። ከዛ አንድ ላይ እናዋህዳቸዋለን ማለት ነው በደንብ። እንቁላሉን እዚህ ጋር ሁለት እንቁላል ወስጃለሁ ተጨማሪ። ፍርኖ ዱቄቱም እንዳለ ነው እዚህ ጋር እና የዳቦ የደቀቀ ዱቄት ነው እዚህ ጋር የምታዩት። መጀመሪያ ፍርኖ ዱቄቱ ላይ እንዲያርገን እናንከባልለዋለን። ከዛ በኋላ በተበጠበጠው በእንቁላሉ ላይ፣ ከዛ በኋላ እዚህ ጋር እንዲያርገን እዚህ ጋር እናደርጋለን። ንጹህ ነው፣ መከተፊያ ነው። በጣም ቀላልና ቆንጆ ነገር ነው። ሁላችንም በየቤታችን መስራት የምንችለው ነገር ነው። ለልጆችም በጣም ምርጥ ነገር ነው። በጣም የሚወዱት ነገር ነው። ለየት ያለ ነገርም ስለሆነ መስራት እንችላለን በቀላሉ። ይኸውላችሁ ይሄን ይመስላል። እየጠበስኩኝ ያኛውንም ሰርቼ ጨርሻለሁ፣ አዘጋጅቼዋለሁ። አሁን ደግሞ ይሄ እንደምታዩት light brown እስከሚሆን ድረስ እያገላበጥን እንጠብሰዋለን። አንድ ለ5 ደቂቃ ያህል። ያው እንደ ስፋቱ እንደምንሰራው መጠን ነው። ወፍራም ከሆነ በዛው ልክ ሰዓት እየጨመርን መሄድ አለብን። እንደምታዩት ቆንጆ ሆኗል። እዚህ ጋርም እያወጣው ነው ከስር ከስር። ይኸው ቆንጆ nugget ሆኗል ማለት ነው። ይሄን ይመስላል። ይኸውላችሁ ይሄን ይመስላል nugget ኣችን። ይሄን መስሎ አልቋል። አሁን ደግሞ ቀጣይ wings በረጃጅሙ የቆረጥኩትን እንደምታዩት እዚህ ጋር አዘጋጅቼዋለሁ እንደዚህ። እሱን ደግሞ እንጠብሳለን አብረን አሁን። ይኸውላችሁ ይሄን መስሏል። ሁለተኛ ነው አሁን ሳወጣ እዚህ ጋር አብስዬ ይሄን ይመስላል። ቀጣይም ጨምራለሁ። ከዛ በኋላ እንገናኛለን ካበሰልኩት በኋላ ሁሉንም ጨርሼ አንድ ላይ። ይኸው ይሄ መስሏል እንደምታዩት። በዛው በጋለበትም ዘይት ላይ ሁለት ድንች አብሬ ጠብሼ ይሄን ይመስላል። እንደዚህ ቆንጆ ሆኗል እንደምታዩት። ይሄን አብዛኛውን ጊዜ ይሄን nugget ልጆች በጣም ይወዱታል። ቤታችን ውስጥ ብንሰራ በጣም ቆንጆ ነገር ነው። ይሄን ይመስላል። ውስጡ ምን እንደሚመስል አብረን እናየዋለን ማለት ነው። ይሄም ተመሳሳይ ነው። አሁን ውስጡ ምን እንደሚመስል አብረን እናየው። በስመ አብ ወመንፈስ ቅዱስ። አያችሁት? በጣም ቆንጆ አበሳሰል ነው የበሰለ። በጣም ምርጥና fresh ም ነው። ለልጆች ጤናማ የሆነ ምግብ ነው። እንደምትወዱት ተስፋ አደርጋለሁ። ከዚህኛውም አብረን ውስጡ ምን እንደሚመስል ይሄም ይሄን ይመስላል። ቆንጆ አበሳሰል ነው የበሰለው። እንደምታዩት ቆንጆ ነው። ሁሉም እንደምትወዱት ተስፋ አደርጋለሁ። በጣም ምርጥ ነው። በጣም ቆንጆ ነው። Taste ኡ ምርጥ ነው። እንደምንፈልገው አድርገን ቀመመን መስራት እንችላለን በቤት ውስጥ። Like፣ share፣ subscribe ላደረጋችሁልኝ ሁሉ በጣም በጣም ነው የማመሰግነው። መልካም ቀን ይሁንላችሁ። መልካም አዲስ ዓመት። ቻው። በሚቀጥለው ፕሮግራም እስከምንገናኝ